በጣም ብዙ እየተናገርሽኝ ነው። ከጎዳና እንድትይኝ አልፈልግም። እወጣለሁ እያልኩኝ ነው። በቃ እወጣለሁ ነው እያልኩ ያለሁት። ከጎዳና አትበይኝ። ሰው ነኝ፣ ይሰማኛል እኮ እንዴ። ኧረ በእናትሽ እኔ እኮ እየነገርኩሽ ነው ረዱ፣ እየነገርኩሽ እኮ ነው። እግዚአብሔር ነይ ልንገርሽ፣ ስሚኝ እኮ በቃ እኔ ያለን ነገር እወጣልሻለሁ፣ እወጣልሻለሁ። ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው የሰሞኑን ነገር ያያችሁ ይመስለኛል። እነ ተሙ ቤት ነው ያለሁት እና እነ ተሙ ያሉበት ሁኔታ አሁን በጣም ከባድ ነው። ከዛ በፊትም እኔም ሳልመጣ ሁኔታቸው ልክ አልነበረም። ምንድነው ተነቃቁሮ ነበረ፣ ተጣልተው ነበረ እና አሁን ደግሞ እኔ more ስገባ በቃ ረዱ በጣም እንትን እያለች ነው፣ ልክ አይደለችም። እኔ በመግባቴ በጣም ተናዳለች እና እሱንም እየተናገረችው ነው እኔ እዚህ በመኖሪ ምክንያት ማለት ነው። እና ልጆች አሏቸው እና ደግሞ እኔ በእነሱ ህይወት መሀል ደግሞ ገብቼ እነሱ ህይወታቸው መበጥበጥ አልፈልግም እና ያለውበትም እንትን ጭንቀትም ኖሮ እንደዚህም እየተጨናነኩኝ ረዱም ደህና አይደለችም እና ምንም ሰላምም እየተሰማኝ አይደለም። በቃ ዋናው ሰላም ነው የሰው ልጅ የሚያስፈልገው አንደኛ አንድ ነገር ማለት ሰላም በጣም አስፈላጊ ነገር ነው። እውነት የትም የትም ሁኑ የትም ሰላም በጣም አስፈላጊ ነገር ነው። So እኔ ሰላም ምንም እያገኘው አይደለም። በእሷም እይታ በቃ እንደ መጥፎ ነው እየታየውኝ ያለሁትኝ። እኔ ከሱ ጋር የሆነ ግንኙነት ያለኝ ነው የመሰላትኝ እና እንዴት እንደዛ አድርጋ እንዳሰበችው አላቅም። እኔም መጀመሪያውንም ስገባ ፈርቻለሁ እና ያለሁበት ማደሪያው ምናምንም አልተመቸኝም፣ ወገቤን እያመመኝ ነው። So በቃ እዚህም ሆኜ የእነሱን ትዳርም ከምበጠብጥ እኔ አንደኛዬን ወጥቼ እዛ በቃ እንደለመድኩትኝ ጎዳናም ይሁን ምናምን በቃ ብኖር ይሻለኛል። በቃ የሚያሳስበኝ ምንድን ነው፣ ሴት ነኝ፣ ጥቃት ይደርስብኛል። በቃ እሱን አምኜ መቀበል ነው ያለብኝ ከዚህ በኋላ እንጂ የትም በቃ ከዚህ በኋላ በቃ ማንም ጋር ሄዶ የመጠጋት ምንም እንትን የለኝም፣ ሞራሉ የለኝም ከዚህ በኋላ ማለት ነው። እና በቃ ጎዳና እወጣለሁ፣ እነግረዋለሁ ለተሙ። ያው እንደነገርኳችሁ ወገቤም እያመመኝ ነው። መኝታው እዚች ፍራሿ ላይ ነው የምተኛው። እንደ ቅንጦት አንቺ ቀበትሽ ምናምን ልትሉኝ ትችላላችሁ። ያው በቦታ ሆናችሁ እስካላያችሁ ድረስ ግን መፍረድ የለባችሁም። በእኔ ቦታ ብትሆኑ እንደዚህ እንትን አትሉ ማለት ነው። እና ለተሙ ጠርቼ እነግረዋለሁ ያለሁበትን ሁኔታ እና መውጣት እንዳለብኝ በእነሱ መሀል ሆኜ እኔ የእነሱ ጋር ሆኜ የእነሱን ህይወት ማበላሸት የለብኝም። በቃ እኔ አንድ ግለሰብ ነኝ፣ አንድ ባዳ ነኝ፣ መውጣት አለብኝ ማለት ነው። እና እሱን እነግረዋለሁ። እንግዲህ የሚለኝን ነገር አብረን እናያለን ማለት ነው። ያው እሷም እኔ እንደወጣ ነው የፈለገችው። ትረዳኛለች ብዬ ነበር ያሰብኩት። በቃ ያለኝ አማራጭ መውጣት ነው ማለት ነው። ለተሙ ጠርቼ እነግረዋለሁ ማለት ነው። ተሙ እንዴት ነው አለው? የሆነ ነገር ልነግርህ ነበረ። አይ ያው ትናንትናም ያው በተፈጠረው ነገር ልክ አይደለም ከረዱ ጋርም ያለው ነገር እኔ ለቅቄ እንደወጣላትኝ ስለፈለገች እሱ ዛሬ መውጣት አለብኝ እና ለዛ ነው አንተ ስለሆንክ እንትን ያልከኝ የተባበርከኝ እስካሁን እንደተባበርከኝ በጣም አመሰግናለሁ።
ምንድን ነው
ቢያንስ 3 ቀን ምናምን ነገር እዚህ ቢያንስ በቃ አድር ያለው ገባ ምን ነገር ሳልሆን የሰውን አይን ሳላይ ምናምን ችግር የለውም። በቃ እኔ በየቀኑ ነበር የተለያየ ቤት እየሄድኩኝ እያደርክ ነበር። ቢያንስ 3 ቀን አርፍ ያለው የሰው እንትን ከማየት ግን
እንዴ ምንድነው እያወራኝ ያለሽ? ሙና እኔ እዚህ ቤት እኮ ሳመጣሽ ይመችሻል ምናምን ብዬ አይደለም። ይሄን ታውቂያለሽ አንቺ መቼም የሆነ የሆነ ነገር ጎደሎ ይኖራል።
እኔም ያው ልክ ይመቸኛል ብዬ አይደለም። በቃ ዋናው ማረፊ ነው። በቃ ከሰው አይን ተገላገልኩኝ። ቢያንስ በቃ የሆነ ነገር ኑሮኝ እወጣለሁ ብዬ ደስ ብሎኝ ነበረ። በቃ እውነት በጣም ደስ ብሎኝ ነበረ። በቃ ፈጣሪ ምን አይነት ሰው ነው የሰጠኝ? ያላሰብኩት ሰው ነው በቃ።
እንደዚህ የሚያደርግልኝ እንጂማ የምጠብቀው ሰው የለም። የት እንዳለውም ስለእኔም አይጨንቃቸውም ብዬ በጣም ነበር እንትን ያልኩትኝ።
አሁን ሙና አዳምጪ፣ መጀመሪያ አንዳንድ ነገሮች
ግን የኔን idea ልንገርህ ተሙ፣ መጀመሪያ እንትን
አይ አይደለም፣ እኔንም አዳምጪኝ ሙና።
አይ አይደለም፣ ቅንጦት አይሆኑብኝ አይደለም። እሺ እውነት በጣም ነው የማመሰግነው። በጣም ተባብረኛል ምናምን ነገር መጀመሪያም እያልኩ ነበረ። አንዷ አማቃት ልጅ ነበረች፣ ባልና ሚስት ሆኖ እየኖሩ ግን እሱ አልተስማማም ነበረ እና በቃ ግድ ለቅቄ እንደወጣ ተገድጃለሁ። ስለዚህ አሁን እያልኩ ያለሁትኝ ረዱ ባልና ሚስት ናችሁ፣ ልጅ አላችሁ ምናምን ነገርና በቃ እንድትበጣበጡ አልፈልግም በእኔ ምክንያት። መጀመሪያውንም ተጣልታችኋል አይደለ?
ኬዛችን የና የሱ ያሁን አይደለም። አዳምጪ፣
በፊት ነው እንደዛ ነው ያሰበችው፣ እንደዛ ነው ያሰበችው። እኔ እንደዛ ብዬ ነው የማስበው እንጂ በሌላ በእንትን ነገር አልወስደውም።
አይደለም አሁን እዚህ ጋር ስትመጪ አንዳንድ ነገሮች ልክ ነሽ፣ ይጎሉብሻል። ቀስ ብዬ ማስተካክለውን አስተካክልሻለሁ። ልብስ ምናምን መቀየሪያ ብዙ ነገር አለ። እሱን ነገር እኔ እንደማስተካክልሽ ቃል ገብቼልሻለሁ። እና ምንድን ነው ይሄን ያክል እንትን ያለሽ እንዴ?
እኔ እናንተ በጣም እንትን እያላችሁ ነው፣ እየተጣላችሁ ነው። ረዱ በጣም ምንም ልትረጋጋ አልቻለችም።
እሱን ቀስ አድርገን እኛ እንፈታለን። በቃ እሷን እንደምታደርጊ አሳምናታለን።
እስከ መቼ ድረስ እንደዛ መሆን የለበትም። እና በቃ እኔ ልወጣ
እንዴ? አይሆንም። አንቺ እኔ ውለታ ቢስ ስታስብኝ ነው እንዴ? ምንድን ነው አንቺ?
እና ደግሞ ፍራሹ የምተኛበትም እንትን እያለኝ ስላልሆነ እዚህ እየተጨቃጨኩም በቃ በረዱ በመጥፎ ነገር ነው እየታየሁኝ ያለሁት። ገባ? በጣም ክፉ አድርጋ ነው እኔን እያሰበችኝ ያለችው። So በቃ ፍራሹም አልተመቸኝም።
እሱን አውቃለሁ መቼም ለጊዜው ለትንሽ ጊዜ ብዬ ነው እንጂ ቀይረዋለሁ፣ ወይንም እንትን አደርጋለሁ። በቃ አውቃለሁ እኮ እያመመሽ ነው፣ ብዙ ነገር አለ፣ ብዙ ነገር አለ። በዛ ላይ ምኝታው እንደማይመሽ አስተካክላለሁ ብዬ ነበር። ስለዚህ ካልተመቸሽ ችግር የለም እኛ እንዴ ለምን ትወጫለሽ?
መውጣት አለ
እኛ እንቀይርሻለን። በቃ እዚህ አልጋ ትተኛለሽ፣ እኛ እዚህ ጋር እንተኛለን። ምንም ነገር እንትን የሚያዝ በቃ አልጋውን
ኧረ ጭራሽ
ምንድን ነው የምትለው? ምንድን ነው የምትለው?
አይደለም ልጅቱ
አይ እስካሁን ዝም ብዬ ሰማኋችሁ፣ ዝም ብዬ ማለት ነው። ምንም ነገር እንትን እንዳላለ ምን እያደረግህ ምንድን ነው የምትለው?
ወይ አዳምጪኝማ፣ አዳምጪ መጀመሪያ።
ምን ማዳመጥ የሚያስፈልገው?
እያመማት ነው፣ ብዙ ነገር ጤና አታለች። አልጋውን እንቀይርና እናስቀምጣት። እየተመቻ ፍርናሹ እንትን እያላት አይደለም
ነው አልጋውን።
አዎ
ጭራሽ አልጋዬን መኝታ ቤት መኝታ ለቅቄ ልተኛ ደግሞ
እያመማት እኮ ነው። እያመማት ስለሆነ ግዴታ ነው መተባበር።
ሲጀመር ቀበጥ ባትሆን ከጎዳና የመጣ ሰው እኮ እንደዚህ ብሎ አይተኛም።
ኧረ ተይ እባክሽ፣ ጥሩ አታብሪ እባክሽ፣ እባክሽ።
ረዱ እኔ በጣም ብዙ እየተናገርሽኝ ነው። ከጎዳና እንድትይኝ አልፈልግም። እወጣለሁ እያልኩኝ ነው። በቃ እወጣለሁ ነው እያልኩ ያለሁት።
እሷ ልትናገሪያት አልፈቅድልሽም።
ከጎዳና አትበይኝ። ሰው ነኝ፣ ይሰማኛል እኮ ከጎዳና እንድትይኝ አልፈልግም።
እንድትናገሪያት አልፈቅድልሽም። ስርዓት ያዥ፣ ነግሬሻለሁ። በቃ አለቀ።
በጣም ነው እንጂ እኮ ፈልጌ እኮ አይደለም አንቺ ጋር የመጣሁትኝ።
እየሰማሽ ነው።
እና አሁን
ቤተሰብ እንዳለሽ አውቃለሁ። ቤተሰብ እንዳለሽ አውቃለሁ። ግን ከጎዳና የመጣች እንድትይኝ ግን አልፈልግም። ፈልጌ አይደለም ጎዳና እንጂ እንደ ሰውኛ ብናስብ ምን አለበት?
የወጣሁት። ምንድን ነው አንቺ እንትን ያለሽ? ይኸው ቆይ አሁን
ደግመሽ እንደዚህ እንድትይኝ አልፈልግም። ይኸውልሽ እወጣለሁ ነው እያልኩ ያለሁት። እሺ እወጣለሁ ነው እያልኩ ያለሁት።
በቃ እየሰማሽ ነው። ወደዛ ሂጂ አሁን።
አታስደፍረኝ። አሁን ዝም በል።
በቃ መጥፎ የሆነ ነገር
እንኳን በቤቴ ሲጀመር ከሰው ቤት ሄጄ እንኳን ተከብሬ የምወጣ ሰው ነኝ።
እሷ እንድትናገሪያት አልፈቅድልሽም። እኔ ጋር አውሪ አልኩሽ። እሷ እያመማት ነው። ጤና
አንተ ዝም በል እስኪ፣ ዝም ብለህ ቁጭ በል።
ምንድን ነው የምታየው? ወደዛ ነግሬሻለሁ።
ጭራሽ
ተሙ
ጭራሽ እንትን ልትይኝ እኔ ግቢ በቃ አልፈቅድልሽም። አንቺ እንደውም እንድፈቅድልሽ
ታችኝና ረዱ
ልጆቹ የሚተኙት መኝታ ነው አይደል?
ስለ ሌላ ወሬ አታውሪ።
ረዱ ይኸውልሽ እያልኩኝ ያለሁትኝ እኔ አልጋውን ልቀቁልኝ እያልኩ አይደለም። እሺ አልጋውን ልቀቁልኝ እያልኩኝ አይደለም። በቃ እኔ እየተረዳሁሽ ነው።
አይደለም፣ እያመመሽ ስለሆነ
አይ እንደሚንከባከብሽ ስላወቅሽ እኮ ነው ወገቤን አመመኝ።
በቃ ተረድቼሻለሁ። አይደለም በእናትሽ እስኪ ተረጂኝ በእናትሽ።
እኔ እንኳን ወልጄ የተኛሁበት ፍራሽ እኮ ነው። ምንም አልሆነም
አይደለሽ እንዴ? ተረጂኝ እንጂ እንዴ መረዳት እኮ አለብሽ። ይኸውልሽ እያልኩኝ ያለሁት ማለት ነው ልቀጥል ልኑር እያልኩኝ አይደለም፣ ልውጣ ነው እያልኩ ልውጣ ነው እያልኩኝ ያለሁት።
እኔ ስለመኖርሽ አልከለከልኩሽም። ግን ሌላ ነገር ሌላ ተልእኮ ካለሽ ንገሪኝ ወይ በግልጽ።
ሌላ እኮ እሺ፣
በቃ እኔ ጋር አውሪ፣ እንደውም እኔ ጋር አውሪ፣ በቃ ሌላ ነገር
አልፈቅድልሽም። ወድጄ አይደለም የተቸገርኩትኝ። እሺ ምንም አይነት ነገር እንድትናገሪኝ አልፈቅድልሽም። እዚህ ጋር ይኸውልሽ የሚፈልገኝ ቤተሰብ ቢኖረኝ ማለት አንቺ ጋር አልመጣም ነበረ፣ እሱንም አላስቸግረውም ነበረ። ከሱ ጋር እንድትጣይም አልፈልግም ነበር። እና እኮ ልንገርሽ በፊት የነበራችሁ case ሊኖር ይችላል። እየነገርኩት ነው እያልኩሽ ነው። ለአንቺም በቃ ምንም ሰላም ለትንሽ ጊዜ ልትታገሽኝ አልቻልሽም። ምን አለ ሰው አይደለሽ እንዴ ብትረጂ። አንድም የሚያስወጣኝ ያንቺ ነገር ነው። በቃ ምንም ሰላም እየሆናችሁ አይደለም፣ እያሳየሽኝ
ይኸው ከአሁን በኋላ
አይደለም የኔ
ልክ አይደለም፣ እየገላመችኝ ነው። ልክ አይደለም። ገባሽ? ይሄን እያየሁ ደግሞ በቃ
የሚያደርገው ነው እንክብካቤው አደራረጉ እኮ እኔ ድሮ ገና ጀማሪ ፍቅረኛሞች እያለን ሲያደርገው የነበረውን እንክብካቤ ነው ላንቺ እያደረገ።
ምን ስለምን ፍቅር ነው የምታወሪው አንቺ? ሰው መንከባከብ እንዴት ነው የምታስቢው? እንዴት ነው የምትገለብጪው? ሰው መንከባከብ ምንድን ነው? ሌላ ምንድን ነው የምታስቢው?
እና አንቺ ከፈለግሽ ውጭ መውጣት ትችያለሽ እያልክ ያለው።
ስለዚህ እያመማት ነው፣ ፍራሽ ቀይራ እሷ አልጋ ልትተኛ ነው ያልኩሽ። በቃ አለቀ።
እኔ መቼ ሆነም ቢሆን ለምን እዚህ በኩል አይመለከተኝም?
ይሄን ማድረግ ግዴታችን ነው። ግዴታችን እንዴት አይመለከትም ትያለሽ? የሰው ልጅ እኮ ናት እሷ።
አዎ መኝታዬን አለቅም እንዴ?
ምን ማለት ነው?
ለምን ይሄን የምለቀው?
አንቺ ነገ እኮ እሷ ከአንቺ በላይ ትተኛለች።
እኔ ስለመኝታው አሁንም ቢሆን እኮ ጥጋብ አውጥቷት ሊሆን ይችላል።
ምን ነው ጥጋብ የምትይው? የሰው ልጅ ጠግቦ ነው እንደዚህ ተደርቦ የሚኖረው ታዲያ? ጥሎበት ነው እንጂ።
እስኪ ዝም በላይ ተወኝ።
አንቺ ዝም በይ አሁን፣ አንቺ ዝም በይ። አንቺ ምንድን ነው እንደዚህ የሚያደርግኝ? ዝም በይ በቃ፣ በቃ ዝም በይ በቃ ዝም በይ።
የምትናገረኝ ነገር
ሁለተኛ ማለት ነው እሷ ላይ ጋር እንኳን መናገር ሌላ ነገር እየነገርኩሽ አንድ ነገር ሁለት ነገር
አንድ ነገር ልንገርህ፣ እሷን መኝታ አስለቅቄ አስታለሁ የምትል ከሆነ የኔና ያንተ የ80 ምንም ነገር የውል የሚባል ነገር ይፈርስና ከዛ በኋላ አንተ ምን ትላለህ?
እሱ ምክንያት ከሆነ
እኔ ደግሞ እወጣልሃለሁ። ይሄንን ከሆነ የምትፈልገው ልጨርስ ፈልገህ
እየሰማሽ ነው። በቃ ምክንያት ካለሽ ምክንያት አድርጊ። ይኸው ስለዚህ ነገር አታውሪ።
አንተ እኮ ምክንያት ፈልገህ እዚህ እየጎተትክ ያመጣብኝ እኔ አይ እሷን ሌላ ተልእኮ የኔ እናት አታውቂም የሰው ጸባይ መጀመሪያ
ስርዓት ያይ በቃ ምንም አትል በቃ አንቺ ኧረ በእናትሽ፣ ኧረ በእናትሽ በቃ አሁን ፍርናሽ ይቀየርልሻል። አንቺ ቁጭ በይና እኔ እቀይርልሻለሁ። ትተኛለሽ። ምንም አንቺ ነገር የለም።
እሱን እናያለን።
በእናትህ አሁን ራሱ የምትናገረኝ ነገር እየሰማክ ነው።
እየነገርኳት ነው።
ጭራሽ
በቃ እኔና እሷ እናወራለን። አንቺ ከእሷ ጋር የሚያገናኝሽ ነገር የለም።
ሲጀመር እኔ
ከእኔ አልፈሽ እሷ እንዳታወሪ።
እኔ ነኝ ሲጀመር እንግዳ ብትሆንም እንደ እንግድነቷ ትከበር ብዬ ስላስቀመጥኳት እንጂ አሁን ፍራሽ የሚገባት ልጅ ናት እሷ።
ከእኔ አልፈሽ እሷ እንዳታወሪ። እየሰማሽ ነው።
እሺ ጥልፍ የሚገባት ልጅ ናት። ጥልፍ
አያት አይደለም እኔ
ምን እንትን ልታስተኛት ነው ፍርናሽ? እሷ ምን መሰለችሽ? ምን መሰለችሽ ፍርናሽ የምትይ እንዴ? ምንድን ነው እንደዚህ የምታስቢው ግን?
ዝም በል።
ምንድን ነው እንደዚህ የምታስቢው?
ጭራሽ እኮ በኔ በላይ ደግሞ ጭራሽ ነገ እኮ አይ በቃ እንደዚህ አዝለኸኝ ዙር ብትለኝ ዙር
ታሙ በቃ በእናትህ ምንም ነገር በእናትህ ስማ፣ በቃ አስገባትኝ እና እኮ ልሂድ።
እሷ ማገዝ ካለብኝ አግዛለሁ። በቃ ዝም በይ በእናትህ፣ በእግዚአብሔር። እኔ ነው አታጨናንቂ። በቃ ቁጭ በይ፣ ችግር የለም። የትም አትሄጂም። በቃ የፈለገውን አድርጊ፣ አትጨነቂ። እኔንም stress ውስጥ አታስገቢኝ።
ኧረ እኔ አልቀመጥም። እየተናገረችኝ ያለችው ነገር
አትናገሪኝ። እኔ እየነገርኳት ነው። በቃ
እኔ ለልጆች አገለግላለሁ። የእኔ እናት
ልጅ አለሽ እናት፣ ይኸውልሽ ልጅ እንዳለሽ ስለማውቅ እኮ ነው።
ምንድን ነው ልጅ ልጅ ያለሽ? እቺ እኮ ነገ ሁለት ሶስት
ለልጆች መገናኛ ሆኜ መኖር ስለምፈልግ ልጅቱን እሷን ከሆነ የፈለካት ማለት ነው የፈለካት እሷን ከሆነ
ኧረ በእናትሽ እኔ እኮ እየነገርኩሽ ነው ረዱ፣ እየነገርኩሽ እኮ ነው። እግዚአብሔር ልንገርሽ እንዴ ለምን በሌላ ነገር ታስቢያለሽ?
ምን አልፈልግም ማለት ምንድን ነው?
እንዳትነኪ።
ይኸውልሽ ረዱ እንዴ
አንተ ወይ
ምንድን ነው?
እኔ እኮ ላስረዳሽ ነው። በሌላ ነገር አትውሰጂው፣ አትውሰጂው።
ምን ማለት ነው?
አትምጪው።
እኔና እሱ ምንም ነገር ኖሮን አይደለም። በቃ ስለምንተዋወቅ ከዚህ በፊት በቃ just ሊያግዘኝ ነው። በቃ ምንም ነገር አይደለም። ብዙ ተንከራትቻለሁ።
እግዚአብሔር አዎ ፈጣሪሽን አመስግኝ።
እኮ አሁን አንቺ
ሙሉ አካል አለሽ፣ ሰርተሽ መብላት ትችያለሽ።
እግዚአብሔር ይመስገን እሱን አውቃለሁ።
እንትን አይደለም ስራ አይደለም።
አንቺ እንደዚህ አይሰደብም አይባልም። በቃ ስርዓት ወጪ ስርዓት ዝም በይ።
እኮ እሺ፣ አሁን
ይሄ እንደውም ወደዛ ስርዓት ይኸውልሽ። እሺ ባልዬ ቁጭ በይና አንቺ በቃ ቁጭ በይ በቃ ቁጭ በይ፣ ችግር የለም በቃ ቁጭ በይ።
ይኸውልህ አሁንም ቢሆን እኮ ስማ፣ እኮ ልንገራት ስማ፣ ሌላ ነገር እያሰበች ነው።
ችግር የለም ቁጭ ምንም እኔ እነግራታለሁ። በቃ እነግራታለሁ።
እሱን አሳምኝ ሉታ አሳምኛት።
ምንድን ነው
ምክንያቱም አንተ ለምን በሌላ ነገር ትጠረጠራለህ? እኔ እንኳን በወጣ ከዚህ ቤት እኔ እንኳን በወጣ ገባክ፣ ሌላ ነገር ነው የምታስበው። ስለዚህ አሳምኛትኝ ነግሬያትኝ ልውጣ፣ ግን ልትረዳኝ አልቻለችም። ረዱ
ታያት በቃ ታያት። እሷን ማሳመን ሌላ ነገር ነው። በቃ እሷን ማሳመን ሌላ ነገር ነው።
ትሰሚኛለሽ?
አትንኪኝ እኮ አልኩሽ። የእኔ እናት
ስሚኝ እኮ በቃ እኔ ያለ ነገር እወጣልሻለሁ፣ እወጣልሻለሁ።
ከቤቴ ብለሽ አትንኪኝ፣ ተይኝ። ምንም ማውራት አያስፈልግም።
እንዴ እወጣልሻለሁ እኮ እኔ እኮ ልውጣ እኮ ነው ያልኩትኝ እንጂ አልጋችሁን ልቀቁልኝ አላልኩም እኮ እያልኩሽ ያለሁት እኔና እሱ ምንም ነገር የለም።
ሰላም የላግኝበት
እኔ ከዚህ ቤትም ስወጣ በሌላ ነገር አጠርጥሪ። በቃ just እኔ ሊያግዘኝ ነው። ግን አንቺ አቀባበልሽ ልክ አይደለም። በቃ ልክ አይደለም አቀባበልሽ። እንደ ሰውኛ ትረጅኛለሽ ብዬ ነበረ።
ጨዋ ያሳደገሽ ነሽ አይደል? ቤተሰቦችሽ ምን አይነት
እኮ አንድ ደግሞ እየተናገርሽኝ ያለው ነገር ልክ አይደለም።
እና ቤተሰብ ያሳደገው ሰው ተይኝ ስልሽ በቃ ተይኛ፣ ዝም ብለሽ ቁጭ በይ።
ይኸው
የመጨረሻ ልነግርሽ የምችል ነገር ከእሱ ጋር ምንም ነገር የለኝም። እሱን ወቂ ነው እያልኩሽ ያለሁት።
እንነጋገር እንነጋገር።
እንዳትቀርበኝ።
እየሰማሽ ነው አይደል? እዚህች ልጅ ማለት ነው ጭራሽ እጫፏ እንዳትደርሽ፣ በክፉ ዓይን እንዳታያት።
ከጫፏ እንዳትደርሽ ማለት
በቃ አለቀ። ክፉ ዓይን እንዳታያት። ታማ ነው የመጣች እዚህ ጥገኝነት ፈልጋ ነው የመጣች፣ ትቀመጥ። በክፉ ዓይን እንዳታያት እንዳትናገሪያት።
አንተ ራሱ ጥገኝነቷን አምናላታል አይደል? እናያለን።
ምን ማለት ነው? በክፉ አይን
በቃ እንዳታያት አልኩሽ። በቃ አለቀ። ሌላ ነገር
መጋረጃ ገዛላታ። ታዲያ ምንድነው? ምን እንዳደርጋት ነው የምፈልገው?
ምን ነው እንትን አደረገሽ? ይሄን ያክል ምንድነው አንገበገበሽ? ምንድነው? ምን አደረገች ልጅ?
ምንም አላደረኳትም። በቃ ወይ ቤቴን ትለቃለህ ወይ አንተ ለቀህ ትወጣለህ። ይሄ በቃ
እሱን ፍላጎትሽ ከሆነ ማድረግ ትችያለሽ። በቃ የራስሽ ውሳኔሽ ነው።
ከዛ በኋላ ታገኛለህ።
ውድ ቤተሰብ እንግዲህ ማለት ነገሩን ይሄን ያህል እኔ ለማጋነን አልፈለኩም ነበረ። ሙናን ልረዳት ለግዛት ነበር ያመጣሁት። እንግዲህ ረድ ጋር ምንም ሊግባቡም ሊስማሙም አልቻሉም። እኔ እስከ መጨረሻው ልጅቱን ላግዛት ወስኛለሁ። ምክንያቱም በዚህ ደረጃ የሚያግዛት ስለሌለ ረዴትን ለማግባባት እሞክራለሁ። ግን አንድ ነገር ቃል መግባላችሁ ልጅቱን ከዚህ ቤት አላስወጣትም። ምክንያቱም ከዚህ ቤት ከወጣች ሌላ ደረጃ፣ ሌላ ክፉ ነገር፣ ብዙ ነገር ያጋጥማታል ብዬ ስለማስብ ስለምሰጋ ሴት ልጅ ናትና ብዙ ነገር ያጋጥማታል። ነገሩን ለማግባባት እሞክራለሁ። ከዛ ውጭ ግን ከዚህ ቤት እንድትወጣ አልፈልግም።